እኚህ የጋሞ ሰሎ ተራሮች የወትሮ አረንጓዴ ካባቸው ሳይወልቅ የመንደሩ አርሶ አደሮች የመኖር ህልውናቸው ዋስትናዎችም ነበሩ። የከሰል ማክሰልና የደን ምንጣሮ ግን እየዋለ እያደር ባስከተለው የአየር ንብረት ለውጥ የሚላስ የሚቀመስ አሳጣቸው።
ምንም አይነት ዝናብ የለም፣ እርጥበትም የለም። ቀጥታ ጠራራ ፀሐይ ደረቅ ነበረ። ሰውም በራብ ይጎዳ ነበረ።
ከላይ ከተራራው ጫፍ እስከ ታች አንዳንዴ ዝናብ ሲዘንብ ጠቅላላ ያለው ድንጋማ የሆነው ቦታ ድንጋይ ተጠርጎ እስከ አርሶ አደሩ ማሳ ነው የሚገባው።
በ1989 ማብቂያ ግን ወርልድ ቪዥን ኢትዮጵያ ከዕለት የምግብ እጥረታቸው ችግር እልባት ከመስጠት በተሻገረ መልኩ የጠፋውን ተፈጥሮ መልሶ በማካለል ጥበቃ እንዲያደርጉ በማስቻል ገላጣው መሬት ለምቶ ደን መሆን ቻለም።
ወርልድ ቪዥን ቀጥታ ችግኝ ጣቢያ ነው ያቋቋመው። ባቋቋመው ችግኝ ጣቢያ አሁን እንደምታዩት ይሄ ግራቪሊያ እነሱ ነው ያስተከሉት ምንም በሌለበት።
ግንዛቤ ማስጨበጫ መንገዶችን ቀይሶ ሰው እምቢ ባለ ጊዜ ሃይማኖት መሪዎችን፣ ታዋቂ ሽማግሌዎችና ሰው የሚሰሙ ሰዎችን በማሰበሰብ አስተባብሮ ሁሉንም አሳምኖ ሰው ሁሉ እሺ ካለ በኋላ ነው የተካለለው።
ውጤቱ ተስፋን ያማተረ ረጅም ዓመታትን የተሻገረ ጽናትን የመለወጥ ፍላጎትም ተዳምረው ለፍሬ በቃ ነው ይላሉ አቶ አዲስ አያኖ፣ በወርልድ ቪዥን ኢትዮጵያ የአየር ንብረት ለውጥና የአካባቢ ጥበቃ ፕሮጀክት አስተባባሪ።
ሰዎቹን በደን ልማት ላይ፣ በ saving ወይም ቁጠባና ብድር ላይ፣ የተለያዩ የቢዝነስ አስተዳደር ላይ እነሱ ለሱ ላይ ስልጠና በመስጠት አጠናክረን ለ17 ዓመት ያህል የተሰራ ስራ ነው አሁን እንደዚህ የጎበኛችሁት።
ተፈጥሮን ወደ ቀደመ ማንነቱ ከመመለስ ጎን ለጎን ዛሬም ያለሙት ደንና የከለሉት ተራራ መልሶ ይክሳቸው ጀምሯል። የአበላ ሎንገና ጋሞ ሰሎ ተራራ ደን ህብረት ስራ ማህበራትም ካርበን ሽያጭ ባገኙት 14 ሚሊዮን ብር በላይ ገንዘብ የተለያዩ ልማቶችንም ያለሙ ጀምሯል።
ይህን ባለመናው ለእኛ ብዙ income ሰጥቷል። በዛ አንዳንድ ፍየሎች፣ በሬ፣ ሁሉን ነገር ገዝተን ተጠቅመን ደግሞ ይህንን ለእኛ ጥቅሙን ወስደን ገንዘቡን ወደኋላ ተመላሽ እናደርጋለን።
አሁን ለማህበሩ ሁለት ወፍጮ አለ፣ ሁለት መጋዘን አለ። ብድር እንሰጣለን። ብድር ሰጠን ደግሞ ብድር ተመላሽ ስንወስድ ሌላ ያልደረሰውን እናደርሳለን። አሁን እዚህ ማህበር ውስጥ 14 ሰራተኛ አለ።
ዛሬ የአካባቢው አየር ከሐሩርነት ወደ ነፋሻማነት ተቀይሯል። ለደን ጥበቃም ሕገ ደንብ አለው። ማህበሩ ከተከለለው ዛፍ ስርም የሚበቅሉ ቁጥቋጦዎችን አጽድቶ ለማገዶነትም መጠቀም መብት አለው።
Qassi nuuyyo ha'i lo"o laamee qa gujji gujjidi ha deree yiidoogaappe denddidaagan
ለመኖር እያስቸገር ነበረ። አሁን ግን ሰላም አግኝተናል። አካባቢው ሁሉ ሰላም አግኝቷል ነው ያለው። ከዛ አልፎ እኛም ስንጠብቅ አካባቢው ህብረተሰቡም ደኑ የራሱን መሆኑን አውቆ ይጠበቅ ነበር ነው ያለው።
ወርልድ ቪዥን ኢትዮጵያ ከአዳዲስ የችግኝ ተከላ ባሻገር የተራቆቱ አካባቢዎችን ግንዛቤ ፈጥሮ በማካለል ለዳግም ልማት እንዲውሉ የማስቻሉ ዘዴ በእጅጉ የተጠቀምንበት ነው የሚሉት ደግሞ አቶ ዋዱ ዳና በወላይታ ዞን አካባቢ ደንና የአየር ንብረት ቁጥጥር ጽሕፈት ቤት ኃላፊ ናቸው።
በማካለል ማህበረሰብ በማሳተፍ የተሰራው ስራ በብዙ ሺህ ሄክታር ነገር ግን በማህበረሰብ ተሳትፎ በቀላሉ ማልማት የተቻለበትና ዛሬ ለወላይታ ብቻ ሳይሆን ለክልሉም ለሀገሪቱም ተሞክሮ የሆነ አካባቢ እንዲፈጠር ምክንያት ሆኗል።
ወርልድ ቪዥን ኢትዮጵያ ይህንና መሰል ተግባራቱን አሁንም ቀጥሎበታል። በተለይ መንግስት ለአረንጓዴ ልማት የሰጠው ልዩ ትኩረት አስቀድመን ለጀመርነው ፕሮጀክት ስኬታማነት አቅም ይፈጥርልናልም አሉ።
ቤታችን፣ ቢሮአችን፣ ከባቢያችን፣ ከተሞቻችን እንዲሁም አገራችን ይህን መምሰል አለባቸው የሚል እሳቤ ነው ያለው።
አሁን መንግስት ደግሞ ተጠናክሮ የ Green Legacy እንቅስቃሴ አድርጎ ሲመጣ ደግሞ ለኛ ትልቅ ጉልበት ነው የሚሆነን። ምክንያቱም አባል የሆነውንም አባል ያልሆነውንም ማንቀሳቀስ የሚያስችል ስራዎች፣ እድሎችን እናገኛለን በማህበር ውስጥ ማለት ነው። ሁሉንም mobilize አድርገን፣ resource mobilize አድርገን ከመንግስት ጋር ተቀናጅተን የምንሰራባቸው ስራዎች አሉ።
እነኚህ በማህበር ተደራጅተው ደንን በማልማት ተጠቃሚ የሆኑ አርሶ አደሮች ዛሬ ላይ ከጠባቂነት ወደ ተሞክሮ አስፊነት ተቀይረዋል።
ለእኛም ለክልሉም ለሀገሪቱም ጠቃሚ ፕሮጀክትና አካባቢ ነው። ከወርልድ ቪዥን ጋር አብረን የሰራንበት ስራ ውጤታማ እንደሆነ ነው የሚሰማኝ።